ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
እንዴት ናችሁ? ክቡራትና ክቡራን፣ HD ስፖርቶች መጥተናል። የሐሙስ ከሰዓት ፕሮግራማችን ነው። ጣቢያው ብስራት ኤፍኤም 101.1 ነው። እንግዲህ በተወዳጁ ብስራት ኤፍኤም እንድታደምጡን በአክብሮት እንጋብዛለን። ይህ ፕሮግራማችን ዩቲዩብ ላይም ቀደም ብሎ ይቀመጣል። እንደምትከታተሉ ተስፋ እናደርጋለን። ሀሳብ አስተያየት፣ subscribe ማድረግ እንዲሁ የተለያዩ ነገሮችን ማድረግ ትችላላችሁ። ቪዲዮንም share አድርጉት፣ like አድርጉት። አስቀድማችሁ የተለያዩ ጉዳዮችን እናነሳለን። እንግዲህ ሲቲ በፕሪሚየር ሊጉ ላይ ክስ አቅርቧል። ብዙዎቻችሁ ይህንን ዜና በስፋት የተከታተላችሁት ይመስለኛል። ከፊታችን ሰኞ ጀምሮ ጉዳዩ ይታያል። ከዛም ሐሙስ ዕለት በጉዳዩ ዙሪያ ድምፅ የሚሰጥበት ሂደት ይጀመራል ነው የተባለው። ይህን ጉዳይ በተመለከተ ሲቲ ድጋፍ አገኛለሁ ብሎ ያሰባቸው ክለቦች ነበሩ። በተወሰነ መልኩ እንግዲህ እነዚህ ድጋፎች ላይኖሩ ይችላሉ የሚል ሀሳቦች እየወጡ ነው። ይሄ ጉዳይ ምንድን ነው? በዝርዝር እናነሳለን ዛሬ። በነገራችን ላይ ሲቲ በሊጉ ላይ ያነሳው ቅሬታና ክስ ተቀባይነት የሚያገኝና ሲቲ አሸናፊ የሚሆን ከሆነ ምናልባትም በፕሪሚየር ሊጉ ላይ በቀጣይ የሚፈጥረው ሂደት እጅግ አስጊ እንደሚሆን በስፋት እየተነገረ ነው የሚገኘው። ምንድን ነው ዝርዝሩ? በቆይታችን የምንዳስሰው ነው የሚሆነው። ኮነር ጋላገርን እንግዲህ ቸልሲ ለመሸጥ ከጫፍ ደርሷል እየተባለ ነው የሚገኘው። ግን ለምንድን ነው ይህንን ወሳኝ ተጫዋች ለመሸጥ የፈለጉት? በስፋት መረጃዎች ወጥተዋል። ከዚህ ጋር የተያያዘ ነገር እናነሳለን። የእንግሊዝ ብሔራዊ ቡድን እንግዲህ ከአውሮፓ ዋንጫ የነገው የመጨረሻ የወዳጅነት ጨዋታ ዝግጅት በፊት 26ቱን ተጫዋቾች ያሳውቃል ተብሎ ነው የሚጠበቀው። ትናንትና ከወዲሁ ማዲሰን ቡድኑን እንዲለይ ተደርጓል። ወደ 33ም ዝቅ ብሏል። እንግዲህ የቡድኑ አባላት እንዳለውም ወደ ሰባት ተጫዋቾች ካሁን በኋላ መቀነስ ቡድኑ ይኖርበታል። እነማን ይቀነሳሉ? ሀሳቦችን እዚህ ላይ የምንሰነዝር ይሆናል። አብራችሁ እንድትሆኑ እናንተ ብቻ በማክበር እንጠይቃለን። HD ስፖርቶች ነን። ከበአካል ጋር ቆይታ አደርጋለሁ። በአካል እንኳን ደህና መጣህ ብያለሁ።
እንኳን ደህና ቆየኸኝ። ሰላም ዴቭ፣ እንዴት አለ? አድማጭ ተመልካቾቻችን እንዴት ናችሁ? ሰላም ነው ወይ ብለን እንጀምር።
ያ እንግዲህ የዚህ የሰሞኑ ትልቁ መነጋገሪያ ሊጉ ከተጠናቀቀ በኋላ የሲቲ ጉዳይ ነው። በተለይ ዘ ታይምስ ይመስለኛል ሰበር ብሎ ሲቲ ሊጉን መክሰሱን እና በዚህ ጉዳይ ላይ ውይይት እንዲደረግለት እና ምናልባትም ክለቦችን በጉዳዩ ዙሪያ ድምፅ እንዲሰጡ የሚጠይቅ አስተያየት ማውጣቱን ተከትሎ በርካታ መነጋገሪያ ጉዳዮች ሰሞኑን ሁሉ ሲንሸራሸሩ ነበር። እንግዲህ ሁሉም እንደሚያውቀው በተለይ ይሄ 2021 ላይ የሊጉ አስተዳደር ለክለቦች በመመሪያነት አቅርቦት ተስማምተውበት ያኔ የጸደቀው ጉዳይ 18 የሚሆኑ ክለቦች ናቸው ያኔ 2021 ላይ ሲጸደቅ በነገርህ ላይ የተቀበሉት። እንደ ገቢ መጠን ወጪ ማድረግን የተመለከተው ጉዳይ ተቀባይነት ነበረው እስካሁንም። በጊዜው ሲቲ ያኔም አልተቀበለውም ነበር፣ አከራካሪ እንደነበር ታስታውሳለህ። እና እነሱ የሚያቀርቡት የተለያየ ምክንያት አለ። በተለይ ግን ሲቲ አሁን ይሄ የ115ቱ ክስ ጉዳይ ጠንክሮ በመምጣቱ ምናልባትም ያን ጉዳይ ተከትሎ ጥፋተኛ ሊባል የሚችልበት ሂደት እየኮሰተረ መምጣቱ የነጥብ ቅነሳ ብቻም ሳይሆን ቅነሳው ከፍ ያለ ምናልባትም ደግሞ ከሊጉም እስከ መውረድ ድረስ ሊያደርስ የሚችል የሕግ ጥሰቶችን ፈጽሟል የሚለው ነገር ኮስተር እያለ መምጣቱ ይመስላል። እንግዲህ ሲቲ ቀደም ብሎ ያ ጉዳይ ከመነሳቱ በፊት ሌላ የጉዳዩ ማደፋፈኛ የሚመስል ነገር ይዞ መጥቷል እና ክሱ በግልጽ ከሊጉ አስተዳደር ጋር ጦርነት ውስጥ መግባቱን ነው የሚያውጀው። እና እነሱ የሚሉት እንግዲህ በግልጽ ይሄ የሊጉን competitive nature፣ ይሄ በተለይ እንደ ገቢህ መጠን መንቀሳቀስ የሚሉት በ3 ዓመት ጊዜ ውስጥ 105 ሚሊዮን ፓውንድ ብቻ ነው ልትከስር የሚገባው። ከዛ በላይ ከከሰርክና ያ በተጨባጭ የሚታይ ከሆነ በሂሳብ ወጪና ገቢህ ላይ ወደ ነጥብ ቅነሳ ያስገባል በሚል እንግዲህ ዘንድሮ ብቻ ሁለት የሚደርሱ ክለቦች መቀጣታቸውን በሊጉ እየሰማን ያለ ነው። ይሄ ብቻ ሳይሆን ደግሞ እንደገና ከታች የመጣው ሌስተር ሲቲ በዚህ ጉዳይ ላይ ቅጣት ሊጠብቀው እንደሚችል መረጃዎች እየወጡ ነው። ሲቲ ግን ይሄ ሁሉ ባለበት እንግዲህ አንድም ጠንካራ ባለሀብቶች ከጀርባው ስላሉ፣ ሁለትም የባለሀብቶቹ መኖር እሳት የላሱ ጠበቆች እንዲኖራቸው ስለሚያደርግም ይሄ ክስ እንግዲህ November ላይ በይፋ ቢነሳም እስካሁንም ክሳቸው ሳይሰማ፣ እስካሁንም ተጨባጭ እርምጃ ሳይወሰድባቸው ሲንከባለል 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 መጣ።
አሁን ግን እንግዲህ ከፊታችን ሰኞ ጀምሮ ምናልባትም ሐሙስ ውሳኔ በሚያገኘው ስብሰባ፣ ከፋይናንስ ጉዳዮች ጋር በተያያዘ በሚደረገው ስብሰባ ላይ ራሱን የቻለ እንግዲህ ሊጉን የከሰሱበት ሁኔታ ቀርቧል። እነሱ የሚሉት ይሄ እንደ ገቢ መጠን መተዳደር የሚለው በተለይ የተለያዩ ስፖንሰር ላላቸው እንደ ሲቲ ለሚመስሉ ክለቦች ግልጽ ገደብ ነው። በዓለም ላይ ምርጥ ለመሆን የሚያደርጉትን ጥረት፣ best ለመሆን የሚያደርጉትን ጥረት ለመገደብ የወጣ ነው እና አድሎ መገለል እየተደረገብን ነው፣ best እንዳንሆን፣ የዓለምን እግር ኳስ እንዳንቆጣጠር በሊጉ አስተዳደር ተጽዕኖ እየደረሰብን ነው በሚል ነው እንግዲህ የከሰሱትና ህጉን አግላይ፣ ህጉን የ competitive nature ምንድን ነው የፉክክርን መንፈስ የሚያወርድ፣ ህጉን እነሱ ላይ ብቻ እንደተጣለ አድርገው በማንጸባረቅ ይህ ጉዳይ እንዲታይላቸው እንግዲህ ሊጉን ከሰው አንዱ አጀንዳ ሆኖ ነው እንግዲህ የፊታችን ሐሙስ ላይ ይቀርባል ተብሎ የሚጠበቀውና በዚህ ሂደት ላይ እንደ በርካቶች አስቀድሞ ሲገለጽ የነበረው አስቶን ቪላን የመሰሉ፣ ኒውካስልን የመሰሉ እና ቼልሲ ለሲቲ ባነሳው ጉዳይ ላይ ድጋፍ ይሰጣሉ ተብሎ ነበር የሚጠበቀው። ግን አሁን ቴሌግራፍ ያወጣው መረጃ እንግዲህ እያየሁት ነው በግልጽና ፊት ለፊት፣ ምንድን ነው የሚለው? ኒውካስል ከዚህ ጉዳይ ጋር በተያያዘ ገለልተኛ መሆንን ይመርጣል የሚል መረጃ ነው የወጣው። እንግዲህ ገለልተኛነቱ ምንድን ነው? በ sponsorship ሊጠቀም የሚችልበት ድጋፍን አግኝቷል። ያገኘውም ደግሞ ከዛው ከሳውዲ ነው። በነገራችን ላይ በሳውዲ ከሚገኝ company ው ልታስታውሰኝ ትችላለህ ስሙን፣ ቴላ የሚባል የማሊያ ስፖንሰር ሆኖ ቴላ የሚባል company በአመት ይህንን ብር እየከፈለው፣ 25 ሚሊዮን ፓውንድ እየከፈለው የማሊያ ስፖንሰሩ ለመሆን ጨርሷል፣ ተስማምቷል። እንዲህ አይነት መሰል ጉዳዮች ደግሞ እንግዲህ ምንድን ነው የገቢ መጠን ውስጥ የሚገቡ ከሆነ እና የፋይናንስ muscle ህን በደንብ በተጨባጭ ምንድን ነው flexible የሚያደርጉ ስለሆነ ሌሎች ክለቦች በዚህ ደረጃ ምናልባትም ትልቅ ገቢ የማግኘት እድል ስለሌላቸው እንደ ሲቲ፣ እንደ ኒውካስል የሚመስሉትን ክለቦች በቃ ተጠቃሚነታቸውን የበለጠ የሚያጎላ ነው የሚሆነውና ሲቲዎች ደግሞ የሚያቀርቡት መከራከሪያ በተለይ እኛ አምስት ስድስት የሚሆኑ ከዛ በላይ የሆኑ ስፖንሰሮች አሉን። እነዚህ ስፖንሰሮች እየሰጡን ያለውን ገንዘብ ትርጉም አልባ በቃ ሜዳ ላይ እያፈሰስነው ነው። በዚህ መልኩ እንድንጠቀምበት የማይፈቀድልን ከሆነ፣ በገደቦች እንደ ገቢ መጠን ተንቀሳቀሱ በሚለው ገደቦች ምክንያት ተገድበን የምንቀር ከሆነ ምንድን ነው ትርጉሙ የሚል መከራከሪያ ነው እና ይሄ ለአንዴና ለመጨረሻ ጊዜ ሊነሳ ይገባል የሚል መከራከሪያ ነው እያቀረቡ ያሉት። እና ከኒውካስል ድጋፍ ያገኛሉ ተብሎ ቢጠበቅም ኒውካስል በ sponsorship የመደገፍ እድል ቢያገኝም ጉዳዩን በጥንቃቄ ማየት መርጧል ኒውካስል የሚል መረጃ ነው የወጣው። ገለልተኛ የመሆን ፍላጎት ነው ያሳየው የሚል መረጃ ነው የወጣው እና ቸልሲን የተመለከተ ጉዳይ ወጥቷል። ቪላንም የተመለከተ ጉዳይ ወጥቷል። ቪላ እንደውም ይሄ 105 ሚሊዮን ፓውንድ በሚል የሚቀመጠው ሂሳብ ከ105 ወደ 135 ከፍ እንዲል የሚል proposal ም አቅርቧል ነው የሚባለው። እና ሆነም ቀረም የሲቲ ግን መከራከሪያ ፈጽሞ ይሄ ጉዳይ ገደብ ሊበጅለት አይገባም። አቅም ካለን sponsorship ኦችን ማግኘት የምንችል ከሆነ እንዳገኘነው መጠን ማውጣት መቻል አለብን። ይሄ ደግሞ በሊጉ ፉክክር መንፈስ ላይ ተጽዕኖ ማሳደር ብቻ ሳይሆን በእኛ ራዕይ፣ በእኛ ሀሳብ፣ በእኛ እቅድ ላይ ትልቅ ተጽዕኖ አሳርፎብናል ነው። እንደውም እንደ መረጃዎች ገደቡን የማያነሳልን ከሆነ እነ ማድሪድ እነ ባርሴሎና እየተከተሉ ባለው ሱፐር ሊግ ወደሚባለው ውድድር ሁሉ የመሄድ ፍላጎት ይኖረናል፣ ሊጉን ትተን የመሄድ ፍላጎት አለን በሚል የማስፈራራት ሁሉ አካሄድ ውስጥ ስለመግባታቸው ነው መረጃዎች እየወጡ ያሉት። እና ይሄ እንግዲህ በብዙዎች ዘንድ ተቀባይነት ያገኘ ሀሳብ አይደለም። በነገራችን ላይ ያኔም 2021 ላይ ይሄ ጉዳይ ሲነሳ የሲቲ ሰዎች አጥብቀው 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 ነበር ይሄን ጉዳይ የኮነኑት። ችግሩ ምንድን ነው? ከ sponsorship ጋርም በተያያዘ በ115ቱ ክስ ላይ ያኔ ጥያቄ ሲቀርብላቸው okay ስፖንሰሮችን ማቅረባችሁ ክፋት የለውም፣ ግን ችግሩ ስፖንሰሮች እናንተን የደገፉበትን proper ሰነድ መጠኑን የሚያሳይ በግልጽ በይፋ ለሚመለከተው አካል አቅርቡ ነው። በነገራችን ላይ የሊጉ አስተዳደር እንዲህ አይነት ጉዳዮችን ራሱ በቀጥታ የመመልከት አሰራር የለውም። ይሄን ጉዳይ እንዲያጣራለት ሌላ ሶስተኛ ገለልተኛ አካል ነው ያቋቋመው። ወይም ደግሞ እንዲህ አይነት ጉዳዮች ሲኖሩ ራሱ biased ነው፣ ራሱ ተጽዕኖ አሳዳሪ ነው ስለሚባል ዝርዝር ጉዳዮችን ዓለም ላይ ካለው ከዚህ ከ sponsorship አሰራር መነሻ ስሌቶችን እያጠኑ፣ ነባራዊውን እውነት እያጠኑ ይሄ ትክክል ነው፣ ይሄ ትክክል አይደለም የሚል መለኪያ ከሚያቀርብ አካል ጋር ነው እየሰራ ያለውና ይሄ ገለልተኛ አካል እነዚህን ሰነዶች ይያቸው ተብሎ ሲቲዎች ሲጠየቁ ፈቃደኛ አይደሉም። ይሄ ደግሞ መነሻ ሆኖ ሲቲ እንግዲህ ከአንዱ ኪስ ወደ ሌላ ኪስ እያገላበጠ 25 ሚሊዮን ፓውንድ ከዚህ company ያገኘው ይላል። ያንን አገኘው ብሎ የሚያቀርበውን ፓውንድ ግን ለጥጦት እያቀረበ ነው። 100፣ 150 እያደረገ እያቀረበው ነው። እንግዲህ የክለቡ ባለቤቶች ሀብታሞች በመሆናቸው እነሱ ፍላጎታቸው ይህን ክለብ ታላቅ ማድረግ፣ የክለቡ ባለቤቶች ከጀርባ ያሉት ሰዎችን ማንነት ከፍ ማድረግ። እንግዲህ የዱባይ ባለሀብቶች ናቸው የሚጠቀሱት እና እነዚህ የኳታር፣ የዱባይ፣ የሳውዲ ባለሀብቶች ከአሜሪካን ባለሀብቶች ምንድነው በተቃራኒ ራሳቸው ገጽታ ግንባታ ላይ ነው በደንብ ትኩረት የሚያደርጉት። የገንዘብ ጉዳይ እነሱ ጋር የሚነሳ አይደለም። የገንዘብ ችግር ጥያቄ አይደለም እና ከአንድ ኪስ ወደ ሌላ ኪስ የመገላበጥ ነገር ነው እና ይታወቃል ደግሞ እነዚህ ትልልቅ የ state owned የሆኑ የክለብ ባለቤቶች እነ ዱባይ፣ እነ ኳታር፣ እነ ሳውዲ በምንድን ነው ሀብቱ የሚመነጨው በትልልቅ ንጉሳውያን ቤተሰቦች መነሻ ነው። ገብቷል አይደለ? እነዚህ ንጉሳውያን ቤተሰቦች ደግሞ ከጀርባቸው ትልልቅ company ዎች አሉ። እነዚህ ትልልቅ company ዎች ደግሞ almost የሚጠቀሱት ሀገራት ውስጥ ትልቅ ተጽዕኖ ፈጣሪዎች ናቸው እና ከአንድ ኪስ ወደ አንድ ኪስ እያገላበጥክ በቃ ለራስ ገጽታ ግንባታ ነው በትልቅ እየተጨነክ ያለው እንጂ የውድድርን የ competitive nature የፉክክር መንፈስን ከግምት አስገብተህ ጤናማ ፉክክር ሊግ ውስጥ ላድርግ አላድርግ የሚል ነገርን ጭራሹኑ ከግምት ውስጥ አታስገባም። ሰዎች አሁን ሲቲ አራት ተከታታይ ዓመት ፕሪሚየር ሊግ በመብላቱ wow በጣም አስገራሚ ነው፣ ይሄ ነገር በዚሁ ከቀጠለ እኮ እንዴት ነው የሚሆነው? ምን አይነት ፉክክር ነው የምናየው በሚል ይጨነቃሉ። የሲቲ ሰዎች ግን ሊጉ ላይ ያሳዩትን domination እንደገና ቻምፒየንስ ሊጉ ላይ በዚህ መልኩ መድገምና የወጪ ጡንቻቸውን አሁንም ከፍ በማድረግ ትልቅ ነገር መፍጠርን ነው የሚፈልጉት። ይሄ ሪያል ማድሪድ አሁን በአውሮፓ እግር ኳስ ላይ ከፈጠረው ተጽዕኖ በተቃራኒ ነው። ምክንያቱም ይሄ ከአንድ ኪስ ወደ ሌላ ኪስ የሚገላበጥ እና ተገላብጦ መሰረት ይዞ አሁን በትልቅ ደረጃ የመጣ ወጪ ነው እንጂ እንደ ማድሪድ brand ህን ከፍ አድርገህ superstar ተጫዋቾች አንተን ፈልገው wow ብለው ወደ አንተ የሚመጡበት አይነት approach አይደለም። Completely የተለያዩ ሁለት approach ኦች ናቸው እዚህ ጋር እየተገበሩ ያሉት እና የሲቲ አካሄድ ግን ባቀረበው መንገድ ሌሎች ክለቦች ደግፈውት ተቀባይነት የሚያገኝ ከሆነ ለእንግሊዝ እግር ኳስ ትልቅ ውድቀት ነው። ምናልባትም ይሄ 115ቱ ክሱ ሊነሳበትም ስለሆነ በሱም ጥፋተኛ ሊባል ስለሆነ ከወዲሁ ያ ክስ ተነስቶበት ጣጣ ውስጥ እንዳይገባ ጊዜ ለመግዛት የሚያደርገው ጥረት፣ በዚህ ፍንጭ አግኝቶ የማሸነፍ ሂደት ውስጥ ከገባ ደግሞ ያ ክስ በሂደት ዋጋ የሚያጣበት ሁኔታ ስለሚኖር ያንን እድሉን ለመሞከር የተደረገ ጥረት ነው በሚል ብዙዎች እንግዲህ ግምት እየሰጡበት ነው የሚገኘው። ጉዳዩ ግን በጣም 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 interest እየሰጠ ሁሉንም እያነጋገረ የመጣበት ሁኔታ ነው ያለውና በርካቶችም እየተነጋገሩበት ነው። በነገራችን ላይ ግን እንግዲህ በፊታችን ሐሙስ ላይ በሚታወቀው ጉዳይ ላይ እንደተባለው ቸልሲ፣ ቪላ፣ ኒውካስል የሆነ ነገር ያደርጋሉ ተብሎ ቢታሰብም ኒውካስል እንግዲህ ወገቤን ብሏል። ማዕከላዊ የሆነ 50-50 የሆነ ስሜት ለመያዝ ፍላጎት አለው ነው የተባለው። ከወዲሁ ግን የሲቲን ጥያቄ ውድቅ ያደርጋሉ ተብሎ የሚጠበቁ 10 ያህል ክለቦች አሉ ነው የተባለው። ያኔ ጉዳዩ ሲቀርብ 2021 ላይ እንደ ገቢ መጠን ወጪያችን እንደ ገቢያችን መጠን ይሁን በሚለው ላይ ያኔ ህጉ ሲቀርብ 18 የሚደርሱ ክለቦች ነበሩ ያለ ችግር የተቀበሉት። አሁን ግን ከወዲሁ 10 ያህል ደርሰዋል ነው የተባለው። ዩናይትድ፣ አርሰናል፣ ፉላም፣ ወልቭስ፣ ብራይተን፣ ቶተናም የሚታወቁት ናቸው። በነገራችን ላይ ትልልቆቹ ክለቦች ናቸው። የአሜሪካ ባለሀብት ያሉባቸው ክለቦች እንዲህ አይነት እብደት ውስጥ አይገቡም። በገቢ መጠን እንሂድ ሲባል እንደውም እሰየው ነው የሚሉት። ምክንያቱም እነሱ ዓላማቸው በዋናነት ገንዘብ መስራት ነው እንጂ ራስን ማስተዋወቅ አይደለም። ገቢ መፍጠር የሚፈልጉት ክለቡ ራሱን በደንብ አስተዋውቆ በደንብ ሸጦ በሚገኝ ገቢ ራሳቸውን ኪሳቸው እንዲያብጥ ነው እንጂ ሌላ ይሄ ከስምና ከዝና ጋር የተያዘ ጉዳይ ስላልሆነ ማነው ቢቃወሙት አይገርምህም። እና የሲቲ አካሄድ ግን ትንሽ መስመር የሳተ ይመስላል እና አንዳንድ ጊዜ ስታየውም ደግሞ እግር ኳስ በዘፈቀደ ወጪ ታዞበት የሚቀጥል ከሆነ እንዴት ነው የሚሆነው? ሲቲ የእንግሊዝን እግር ኳስ ብቻውን እየተቆጣጠረው እንዲቀጥል ከተደረገ ፉክክሩ ላይ የሚያመጣው ስሜት competitive nature ኡን ይገላል ነው ወይስ ያሳድጋል ተብሎ ነው የሚታሰበው? ይገርማል። እነሱ የሚያነሱበት መንገድና እኔ የምረዳበት መንገድ ትንሽ ለየት ያለ ስለሆነብኝ ነው። ከዛ ውጪ ግን እዚሁ ስብሰባ ላይ የ VAR ም ጉዳይ ይነሳል ተብሎ ነው፣ ሀሳብ ከመስጠት በፊት ዜናውን ላጠቃለውና ልውጣ ብዬ ነውና የ VAR ም ጉዳይ ወልቭስ ያነሳው አምስት ስድስት መለኪያዎች አቅርቦ ይሄ ነገር ካሁን በኋላ ሊነሳ ይገባል፣ አጠቃላይ የፉክክሩ መንፈስ እየገደለው ነው፣ ምንድን ነው የደጋፊዎችን ስሜት እየገደለው ነው፣ ፍጥነቱን እያወረደ ነው፣ የተለያዩ የጠቀሳቸው ነገሮች አሉና እንግዲህ ይሄ ይነሳል፣ በዕለቱ ከሚነሱ አጀንዳዎች አንዱ ነው።
ፍጥነቱን እያወረደው ነው፣
ድምጽ ይሰጥበታል ተብሎ ነው የሚጠበቀው፣ ግን ያልፋል ተብሎ አይጠበቅም። የወልቭስ ሀሳብ ተቀባይነት ያገኛል ተብሎ አይጠበቅም። በዚሁ ሂደት ላይ እንግዲህ ፕሪሚየር ሊጉም እንደውም ሻል ያለ ነገር ይዞ ይቀርባል። ከ VAR አጠቃቀም ጋር የተባለ ነገርም እየተነሳ ነው። ቁም ነገሩ በመረጃዎች ሳይ ከአምናው ብቻ 50% መዘግየት ጨምሯል። በነገር ላይ በ VAR ሰበብ ጨዋታዎች የሚዘገዩበት ሂደት 50% ጨምሯል። አምና 40 ሰከንድ በአማካይ ነበረ በ VAR check ጨዋታዎች ይዘገዩ የነበረው። አንድ incident ን ለማየት በአማካኝ 40 ሰከንድ ይወስድባቸዋል ተብሎ ነበር የሚቀመጠው። አሁን ግን ወደ 64 ሰከንድ ከፍ ብሏል ዘንድሮ። አስገራሚ ነው ሂደቱ እንግዲህ ምን ያህል ተጽዕኖ እየፈጠረ እንዳለ በተጨባጭ ታያለህ። ልዩነቱ ግን ክለቦች ይሄን ጉዳይ ማንሳት ግዴታ ውስጥ የሚገቡ አይመስለኝም። መነሳትም የለበትም ብዬ ነው እኔ በግሌ የማምነው። ምክንያቱም እንግዲህ ከዚህ ቀደም ደጋግመን የምናነሳው የ VAR ተጽዕኖ በሌለበት ሁኔታ ምን ያህል ክለቦች እያጭበረበሩ ስኬትን ሲያመጡ እንደነበር ደግመን ደጋግመን አይተናል። የሚባለውም VAR ኡ አይደለም ችግሩ፣ አሁንም ሰዎች ናቸው ይህንን VAR ስህተት ውስጥ እየከተቱት ያሉት እንጂ የ human error ኡን ነው እንጂ አሁንም መቀነስ የምትችለው የቴክኖሎጂ error ኡን አይደለም። ቴክኖሎጂ እየተሳሳተ አይደለም። ሰዎች የሚተገብሩ ሰዎች ናቸው አሁንም አሁንም ደጋግሞ ስህተት እየሰሩ ያሉትና እንግሊዞቹ ማስተካከል ያለባቸው የዳኞቻቸውን ስታንዳርድ ደረጃ አጠቃቀም ነው እንጂ ቴክኖሎጂውማ ቴክኖሎጂ ነው። ቴክኖሎጂውን እኮ ሰው እንደተጠቀመው አይደል እንደ የሚያስተካክለውም የሚያበላሸው። በዚህ ረገድም እንግዲህ ድምፅ ይሰጣሉ ተብሎ ነው የሚጠበቀው። ድምጻቸው ግን perfect ይሆናል። ምንም አይነት ተቀባይነት ምናልባትም ከወልቭስ ውጪ ሌሎቹ በሙሉ ያጸድቁታል። ምንም ተቀባይነት የሌለው ጥያቄ ነው በሚል ውድቅ ይደረጋል የሚል መረጃ ወጥቷል። እና እነዚህ ነገሮች ትኩረት ስበው መጥተዋል። የሲቲ ጉዳይ ግን ማነጋገሩ ቀጥሏል። በነገርህ ላይ
እንደው ከመጨረሻው ከ VAR ጉዳይ ልነሳ ዴቭ። የ VAR ጉዳይ እንዳነሳው ሰዎች ናቸው የሚተገብሩት። VAR ማለት በቪዲዮ የታገዘ ዳኝነት ማለት ነው። ቪዲዮ መታገዝ ማለት ከተለያዩ angle ኦች እዛ እንግዲህ መቆጣጠሪያ ክፍል ውስጥ ያሉት ሰዎች footage ኦችን እየተመለከቱ ውሳኔ እንዲያስተላልፍ ለዳኛው እገዛ የመስጠት ስራን ነው የሚሰሩት። አሁን ምንድን ነው እየተባለ ያለ ወይም ቢሆን ብለው የሚያስቡት እና ይሄ ከጊዜውም ከሚወስደውም የጊዜ ርዝማኔ አንጻር እነዚህ ነገሮች ለማሳጠር ሲባል ልክ እንደ goal line technology በቃ ኳሱ መስመሩን ሲያልፍ ለዳኛው ምልክት ይሰጧል እና ይሄ automated የሆነ ለዳኛው በቀጥታ ምላሽ የሚያገኝበት ፈጣን የሆነ መንገድን በኦፍሳይድ ወይም ከጨዋታ ውጭ አጠባበቅ ላይ ምልክት የሚሰጥ ቴክኖሎጂ ቢኖር እንደዚህ አይነት ጥያቄዎችን አንተ ያልከውን አሁን ያለውን ነገር የበለጠ የሚያጠናክረው ጉዳይ ይመስላል እና እዚህ ነገር ላይ እንግሊዞች ችላ ያሉ ይመስላሉ። እንግዲህ የወልቭስን ሀሳብ ይቀበሉታል ወይ? በትልቁ ይነሳል። ሊጉ ዓለም አቀፍ ተቀባይነቱን ያጣል የሚሉ ስጋት አዘል የሆኑ ሀሳቦችን በወልቭስ በኩል ተመልክተን እንደነበር እናስታውሳለን። ከማንቸስተር ሲቲ ጋር በተገናኘ ግን ዴቭ ያነሳቸው ክለቦች አሉና አንዳንድ ቁርኝነታቸው እንዴት ነው የሚለውን ነገር እየተመለከትኩኝ ነበረ። የአስቶን ቪላው እንግዲህ ከባለቤቶቹ አንደኛው የሆኑት ሰው ግብፃዊ ቢሊዮነር ናቸው እና ናስፍ ሳዊሪስ ይባላሉ። ለሲቲ ፉትቦል ግሩፕ ወይንም ደግሞ የማንቸስተር ሲቲ ስራ አስኪያጅ ሆኖ ወይም እንግዲህ ሊቀ መንበር ሆኖ እየሰሩ ያሉት ሀልዶን አልሙባረክ የእሳቸው የቅርብ ጓደኛ ስለመሆናቸው መረጃ ወጥቷል እና እንግዲህ ይህም ነገር ምናልባት ጓደኛ መሆናቸው ወደዚህ አይነት ነገር እንዲገቡ ሊያደርጋቸው ይችላል የሚል ሀሳብ አለ። APT ስለሚባለው ነገር አንተም እያነሳህ ነበር፣ የ associated party transaction የሚሉትና ልክ ሲቲ ደግሞ በዚህ ነገር ተጠቃሚ ነው። ቅድም እንዳልከው ከግራ ኪስ ወደ ቀኝ ኪስ እንዲገባ ማንቸስተር ሲቲ ጥያቄ እንዳይነሳበት ከተፈለገ የሲቲን ስፖንሰር የሚያደርገው የፍላይ ኤምሬትስ ነው እና ስለዚህ ከእዛው የሲቲ ባለሀብቶች ደግሞ በቀጥታ ከ UAE ባለስልጣናት ጋር ወይም የ UAE ቡድን እንደሆነ ይታወቃል። ልክ ቼልሲም ላይ በኋላ እናነሷለን የኮነር ጋላጋርን በተመለከተና የቼልሲ ቡድን ኃላፊዎች እየሸጧቸው ስላሉት አሁንም process ላይ ነው። ስለ ሁለት ሆቴሎች የምናነሳው ነገር ይኖራልና እዛም ላይ አያይዘን እናነሳዋለን። ቼልሲም በዚህ መልኩ እንግዲህ በተለይም ደግሞ አሁን ኃላፊዎቹ ችግር ውስጥ ቡድኑን እየከተቱት እንዳሉ እየተመለከትን እንገኛለን። በሚያወጡት የገንዘብ አወጣጥ ስነስርዓት ምክንያት ልክ የሲቲ ደጋፊ ሆኖ ቢቀርቡ እኔ አይገርመኝም። ቅድም አንተ እንዳልከው እንደው አሜሪካኖቹ ቢሆኑ ብለሃል፣ ደስ ይላችኋል ብለሃል። ነገር ግን እነዚህ ደግሞ ችግር ውስጥ ያሉ ስለሆኑ አሜሪካውያን ቢሆኑ ራሱ ችግር ውስጥ ያለ ቡድን ስለሆነ ከዛ ችግር
ቀድሞ ችግር ውስጥ ስለገቡ አይገርምህም እኮ እነዚህ ቀድሞ ችግር ውስጥ ስለገቡ አይገርምህም። ለመውጫ ቀዳዳ ነው።
መውጫ
ችግሩ ቢሆን አዎ እሱ ላይደንቅህ ይችላል። ችግሩ ግን የሌሉበት ክለቦች እንዴት ነው የሊጉ የፉክክር መንፈስ ተበርዞ የአንድ ክለብ ጡንቻ በደንብ በደንብ እየታየ ብቻ እንዲቀጥል የምትፈቅደው? ሁሉም እኮ በተመሳሳይ የአረብ ክለቦች ሊያዙ ወይም ደግሞ የአረብ ባለሀብቶች ሊያዙ አይችሉም። ኒውካስል ዛሬ እዚህ አይነት አጣብቂኝ ውስጥ የገባው ለምንድን ነው? እነ ጊማሬዥን ወደ መልቀቅ ግዴታ ውስጥ ይገባል የተባለው ኒውካስል ለምንድን ነው? አመጣጥኖ መሄድ ስላለበት ነው አይደለ? ይሄ ግድ ነው። የሚነሳበት ጥያቄ እኮ የዚህ financial fair play ው ጉዳይ የሚነሳብህ ይሄ ከዚሁ መነሻ ነው እንጂ አሁን የኳታር ማነው የዶሃና ወይም ደግሞ የዩናይትድ አረብ ኤሚሬት እና የኳታር ሰዎች ከሚያወጡት በላይ እኮ የሳውዲው ሰውዬ እጅግ ያስከነዳ ወጪ ማውጣት ይችላሉ ኒውካስል ቤት። ግን በቃ ምክንያት የሆናቸው ገደቡ ነው።
እንደተባለው አይደለም ማለት ኒውካስል እንደተፈራው
ፈጽሞ እንዴ ፈጽሞ በቃ ከዚህ
በነበረው አይነት መንገድ መሄድ አልቻለም። እንግዲህ ይህን ነገር በምን መልኩ ይመለከቱታል? ከ10 እስከ 12 የሚደርሱ ክለቦች አሁን ፕሪሚየር ሊጉን የሚደግፍ ወይም ደግሞ በዚሁ መንገድ መቀጠል አለብን የሚለውን ሀሳብ ይዘው ይቀጥላሉ ነው የተባለው። አንተም ቅድም ስታነሳ እንደነበረው የ civil war ነው ወይም የእርስ በርስ ጦርነት ነው እያሉት ነው የሚገኙት። እንደ ዩናይትድ፣ አርሰናል፣ ፉልሃም፣ ወልቭስ፣ ብራይተን፣ እንደ ቶተናም ያሉ ቡድኖች ይባስ ብሎ ይሄ የ witness statement ወይም ደግሞ ምስክርነት የሚሰጡበትን መግለጫ እንደዚሁም letter ጭምር ወይም ደብዳቤዎችን አብረው እያቀረቡ እንደሆነ ያስመለክታል። እና ሲቲ እንግዲህ እንዳነሳው ትልቅ ጉዳይ ነው ያነሳው። ስለዚህ በቀጣይ የትኛውን ምላሽ ያገኛል የሚለው ጉዳይ በትልቁ ይነሳል። ግን አንተም ስታነሳ እንደነበረውና እኔም የምጋራው ሌሎችም ትልቅ ብዙሃን መገናኛዎች እያነሱ ያሉት ስለ ቀጣዩ ክስ ከወዲሁ እጅ የሰጠ እንደሆነ የሚያሳይ፣ ይህን ነገር ማያሸንፍ ከሆነ በቀጣዮቹ ክሶች እንደሚረታ በእርግጠኝነት መናገር ትችላለህ። እና እንደዚህ አይነት የህግ ክፍተቶችን ለመጠቀም እና እንደውም አሁን ስትመለከት እኮ በቃ የሱፐር ሊግ ሀሳብን ነው ሲቲ እያራመደ ያለው። እኛ መፎካከር እንደ አቅማችን እናውጣ አይነት ነገር ነው እና እንደ አቅማቸው ደግሞ ካወጡ ያው እንግሊዝን በደንብ አድርገው ድምጥማጡን ያጠፉታል። ከዛ ውጭ ደግሞ በአውሮፓ እንግዲህ ሪያል ማድሪድ ነው አሁን የቀረው። ሪያል ማድሪድ
ምን ቀረ? እንግሊዝን እኮ already ድምጥማጡን አጠፉት እኮ። ስንት ቀረ? ከሰባት ስድስት አይደል እንዴ? ምን ቀረ?
እሱን እኮ ነው የምልህ። እንግሊዝን
Already አጣፍተውታል እኮ።
የሚሄዱት ለአውሮፓ ነው እና ከሪያል ማድሪድ ጋር ለመፎካከር ነው። እና ይህንን ሀሳብ እንዳነሳኸው ሆን ተብሎ ወደዚህ እንዲመጣ የተደረገ እና attention divert ለማድረግ ጥረት እያደረጉ እንዳለ የሚያሳይ ይመስለኛል። ዴቭ፣ ካለን ሰዓት አንጻር ወደ
ወደ ኮነር ጋላገር እለፍ። Yeah.
ለምን ቼልሲ ይህንን ተጫዋች ለመሸጥ ነገሮችን ክፍት አደረገ የሚል ሪፖርትን The Athletic ላይ ተመልክቻለሁ። ዴቭ፣ በዚህ ሳምንት እንደምናስታውሰው አስቶን ቪላ የ24 ዓመቱን እንግሊዝ አማካኝ በተመለከተ ከቼልሲ ባለስልጣናት እንደዚሁም ደግሞ ከተጫዋቹ ወኪሎች ጋር የመጀመሪያ ዙር የተባለ ንግግርን አድርጓል የሚል ዜናን ተአማኒው የዲ አትሌቲክስ ዘጋቢ ዴቪድ ኦርነስቴን መረጃ አውጥቷል። ኡናይ ኤምሪ ፈላጊው ናቸው። በቀጣይ የውድድር ዓመት ደግሞ በአውሮፓ ቻምፒዮንስ ሊግ ክለባቸው አስቶን ቪላ ይሳተፋል። አማካኝ ክፍላቸው ላይ ሌላ ጥራት ያለው ተጫዋችን መጨመር ይፈልጋሉ። ለዚህ ደግሞ የኮነር ጋላገር አድናቂ ናቸው። እሱን ወደ ቡድናቸው ማምጣት የሚፈልጉት የሚል ሀሳብን ተመልክቻለሁ። በተጠናቀቀው የውድድር ዓመት በቼልሲ ቤት ግሩም ብቃትን ያስመለከተው የተከላካይ አማካኝ ሆኖ ሲጫወት ተመልክተነዋል። Advanced role ወይም ደግሞ ወደፊት ጠጋ ብሎ ሲጫወትም የተመለከትነው ተጫዋች ነው። በእኔ እምነት ዴቭ፣ ከኮል ፓልመር ቀጥሎ ከማሎ ጉስቶ ደግሞ ቀድሞ ምርጡ የቼልሲ ተጫዋች እሱ ነበር ብል ብዙም ማጋነን አይሆንብኝም። ፓልመርን አስቀምጣለሁ አንደኛ፣ እሱን ሁለተኛ፣ ማሎ ጉስቶን በሶስተኝነት ነው የማስቀምጠው በነበራቸው የውድድር ዓመት እንቅስቃሴ አንጻር። በአሰልጣኝ ፖቼቲኖ ስር ብዙ የመጫወቻ ደቂቃዎች ያገኘው የቼልሲ ተጫዋች ኮነር ጋላገር ነው። ይሄ ብዙ እና ትልቅ መልእክት እንዳለው የሚያሳይ ነው። በእንግሊዝ ብሔራዊ ቡድንም በሳውዝጌት ስር ከማይነኩ ተጫዋቾች አንደኛው ሆኗል። ይሄም ነገር ብዙ ይናገራል። በኋላ ላይ በምናነሳው የአውሮፓ ዋንጫም ላይ ተሳትፎን የሚያገኝበት እድል ሰፊ ስለመሆኑ መረጃዎች ያሳያሉ። ዓመቱን ሙሉ ምርጥ ብቃትን እያሳየ ቢቀጥልም ነገር ግን ከዝውውር ጋር ከባለፈው ክረምት የዝውውር መስኮት ጀምሮ በጥርም እሱ ጥሩ እየተጫወተ ከዝውውሮች ጋር ስሙ አብሮ እየተነሳ ነበር። በጥር የዝውውር መስኮት ቶተናም እና ኤቨርተን ይህንን ተጫዋች ለማስፈረም ፍላጎት አላቸው። እንደውም ቶተናም 45 ሚሊዮን ፓውንድ አቅርቧል የሚል ሀሳብን ስንሰማ ነበረ። ነገር ግን በቼልሲ ያሉት ኃላፊዎች ዘንድሮ ጥሩ እየተጫወተ ስላለ ምናልባት በክረምት ከዚህ የተሻለ ገንዘብ ያመጣልናል ብለው ስላሰቡ ነው ተጫዋቹ እንዳይወጣ ያደረጉት ይላል። እና ለምንድን ነው ግን ይሄ ተጫዋች በቼልሲ ያልተፈለገው የሚል ሀሳብን አንስቶ መሞገቻዎችን ያስቀምጣሉ። ምን ብሎ ነው የሚጀምረው ዴቭ? አንደኛው ምርጡ ተጫዋች ጋላጋር፣ ሌላኛው ደግሞ የቼልሲ ሀብት የሆነው ጋላጋር ብለው ነው ተጫዋቹን በሁለት ነው ከፍለው የሚመለከቱት። 12 ወራት ውል ነው የሚቀረው። አሁን ካለው የገበያ አንጻር ከ50 ሚሊዮን ፓውንድ በላይ ቼልሲዎች ያወጣል ብለው ያምናሉ። አንደኛ ተብሎ የተቀመጠው ምክንያት የቼልሲ ሁለቱ sporting ዳይሬክተሮች ላውረንስ ስቱዋርት እና ፖል ዊንስታንሌ ለረዥም ዓመታት የቼልሲን የአማካኝ ክፍል ይመራል ብለው እምነት የላቸውም። ላለፉት 18 ወራት ይሄንን ነገር ሲያደርጉ ነው የቆዩት። ለዚህም ነው እንደ ኤንዞ ፈርናንዴዝ፣ እንደ ሞይሴስ ካይሴዶ ያሉ ተጫዋቾችን ከ220 ሚሊዮን ፓውንድ በላይ ወጪ አድርገው ወደዚህ ቡድን ያመጡት። ስለዚህ ይሄ ሀሳባቸው አሁንም አብሯል። በዘንድሮ ወይም በተጠናቀቀው የውድድር ዓመት ጥሩ ቢንቀሳቀስም አሁንም ሀሳባቸውን እንዳልቀየሩና እስከ 50 ሚሊዮን ፓውንድ ከመጣ ይህንን ተጫዋች መልቀቅ ይፈልጋሉ ነው የተባለው። እንዳነሳው ለእንግሊዝ ብሔራዊ ቡድን ጀማሪ ነው። ገና 24 ዓመት የሞላው ባለፈው የካቲት ወር ነው እና በደንብ የሚያገለግልበት እድሜ ላይ እንዳለ ያሳያል። ሁለተኛው ብዙዎቻችን እንደምንገምተው፣ አንተም በመግቢያ እንዳነሳው፣ የ home grown ወይም ደግሞ እዛው በቡድን ውስጥ ያደጉ ተጫዋቾች ወይም ደግሞ ከአካዳሚ የመጡ፣ በአካዳሚ ውስጥ ያለፉ ተጫዋቾች ሲሸጡ የሚገኘው ገንዘብ ዴቭ ንጹህ ትርፍ ነው ወይም የሚሰላው በሙሉ እንደ ትርፍ ነው። ስለዚህ ቼልሲ ደግሞ ቅድም እንዳነሳነው ብዙ ችግር ውስጥ ገብቷል። በነዚህ በክሊር ሌክ ካፒታል በነ ቶድ ቦይሊ እንደዚሁም ደግሞ በነ ኤግባሊ አማካኝነት ችግር ውስጥ እንዳለ የሚያሳይ ነው። Profit and sustainability rule ቅድም ልክ ሲቲ ላይ ስታነሳ የነበረው ጉዳይ በ2023/24 የውድድር ዓመት ትልቅ ፈተናን ይዞባቸው እንደሚመጣ ትልቅ የእግር ኳስ ተንታኞች ይህንን ሀሳብ ያነሳሉ። ክሊርሌክ ካፒታል እነ ኤግባሊ እንደዚሁም እንደ ቦይሊ ደግሞ በዚህ ነገር አንታማም ይላሉ። ነገር ግን ውስጥ የሚያስቡት ነገር ከዚህ የተቃረነ ነው የሚል ሀሳብን ያነሳሉ። ለዚህ ማሳያ ብለው መረጃው የሚጠቅሰው ምንድን ነው? የቼልሲ ክለብ ሁለት ሆቴሎቹን፣ በስቴዲየም ዙሪያ ያሉትን ሁለት ሆቴሎች በ76.5 ሚሊዮን ፓውንድ ለመሸጥ ወይም ሽጠውታል። የተሸጠው ደግሞ ቅድም እንዳነሳው ዴቭ ከቀኝ ኪስ ወደ ግራ ኪስ ነው። እነ ቶድ ቦይሊ የሚመሩት ሌላ company አለ እና ለዛ company ነው እንዲሸጥ የተደረገው። ስለዚህ ገንዘቡ ዞሮ እዛው እነ ቶድ ቦይሊ ጋር የሚገባበት ሁኔታ አለ። ይሄ በትልቁ ሂሳባችንን ያስተካክልናል የሚል እምነት ነበራቸው። ነገር ግን ፕሪሚየር ሊጉ እስካሁን አላጸደቀላቸውም። የዚህን የሆቴሎች ሽያጭ በተመለከተ በ2022/23 ኪሳራቸው ከፍተኛ ነው። አንተ ደግሞ ቅድምም አንስተኸዋል። 105 ሚሊዮን ፓውንድ ብቻ ነው ደግሞ በዚህ በ3 ዓመት እንዲከስሩ የሚፈቀደው። ከዚህ በላይ የሚከስሩ ከሆነ የነጥብ ቅነሳ፣ እንደዚህ አይነት ነገሮች ይኖራሉና ከዚህ ነገር ለማምለጥ ሲሉ ቼልሲዎች ተጫዋቾችን መልቀቅ ይኖርባቸዋል። በኮንፈረንስ ሊግም ተሳታፊ ናቸው። የዩኤፋ ባለፈው ስናነሳ የነበረው የዩኤፋ ክለቦችን የመሳተፍ ፍቃድ የሚሰጠው የ Financial Stability Regulation አለው። ልክ ቅድም እንዳነሳነው PSR እንዳልነው ደግሞ FSR ብሎ ደግሞ በአውሮፓ ቻምፒየንስ ሊግ በኩል ይመጣል። ከ80 ሚሊዮን ዩሮ በላይ ኪሳራ የሚያስመዘግብ ከሆነ የሚይዛቸው ተጫዋቾች ቁጥራቸው እንዲቀንስ ምክንያት ይሆናል እየተባለ ነው የሚገኘው እና እንደ ኮነር ጋላገር ያሉ ተጫዋቾችን ደግሞ ለመሸጥ ማመንታት የለባቸውም ይላል። ከዚህም በተጨማሪ ሌሎች ተጫዋቾች እንደዚሁ ቡድኑ ውስጥ ያሉ ተጫዋቾች እንዲወጡ ፍላጎት አለ ተብሏል። እዚሁ ግን ጋላገርን ለመጨረስ ያክል ተጫዋቹ ልክ እንደ ሜሰን ማውንት ያለ ችግር የለበትም ተብሏል። በቼልሲ ማውንት ያኔ እናስታውሳለን የቀረበለትን ገንዘብ አልቀበልም ብሎ ነበረ። ወይም እነ ቶድ ቦይሊ ይገባዋል ያሉትን ገንዘብ እሱ አይገባኝም ብሎ ከፍ ያለ ገንዘብ ጠይቋቸው ነበር። ለዚህ ግን ኮነር ጋላገር ፍቃደኛ ነው፣ በሚሉት ገንዘብ ሁሉ ለመፈረም ፍላጎት አለው ተብሏል። ከሰኔ 30 በፊት ይህንን ሽያጭ ካላደረጉ የቼልሲ ቡድን ትልቅ አደጋ ውስጥ ሊገባ እንደሚችል ተገልጿል። ሉዊስ ሃል 28 ሚሊዮን ፓውንድ ወደ ኒውካስል የሚዘዋወርበት ገንዘብ ነው። አምና ቢዘዋወርም ሜሰን ማውንት ከሰኔ 30 በኋላ ስላለ በዘንድሮ የውድድር ዓመት ዝርዝር ውስጥ bill ኣቸው ውስጥ ነው የሚገባው። ስለዚህ 55 ሚሊዮን ሲደመር ተጨማሪ ገንዘቦች አሉ። ኢያን ማትሰንን ወደ ዶርትሞንድ በዛው ወይም ወደ ሌላም ክለብ በ35 ሚሊዮን ፓውንድ መሸጥ ይፈልጋሉ። ከብሮሃ እና እንደዚሁም ከቻሎባ እስከ 50 ሚሊዮን ፓውንድ እናገኛለን ብለው ያስባሉ። ሉካኩም 38 ሚሊዮን ፓውንድ የሚያመጣ የትኛውም ክለብ ልንሸጥ ዝግጁ ነን የሚል ሀሳብ በቼልሲ በኩል አለ ተብሏል። እንደውም በውሰት የሚመጡ ጥያቄዎችን ላለመቀበል ቼልሲዎች ወስነዋል። ምክንያቱም 325 ፓውንድ በሳምንት ይከፍሏል። ኢፕስዊች ታውን ወደ ሊጉ ሲያድግ በኬራን ማኬና እየተመራ ወሳኝ የነበረው ተጫዋች ኦመር ሃችሰን የቼልሲ ንብረት ያለው ተጫዋች ነው። ይሄኛውንም ሌላ በትልቅ ገንዘብ በዛው በኢፕስዊች ታውን ወይም ወደ ሌሎች ክለቦች የሚያዘዋውሩበት እድል እንዳለ እየተሰማ ነው የሚገኘው። አዲሱ የክለቡ አሰልጣኝ ኤንዞ ማሬስካም አዲስ ሚና ሊሰጡት ይችላሉ እና በዚህ system ውስጥ ይሰራል አይሰራም የኮነር ጋላገር እንቅስቃሴ የሚለው እንደ ቁማር ነው የሚያስቡት የሚል መረጃ ወጥቷል። ስለዚህ እነዚህን ነገሮች ከግምት ውስጥ አስገብተው የቼልሲ ሰዎች ይህንን ተጫዋች መሸጥ ይፈልጋሉ እየተባለ ነው የሚገኘው። 747 ሚሊዮን ፓውንድ ለዝውውር አውጥቷል። ሁለተኛ ላይ ያለው ሲቲ ነው። 404 ሚሊዮን ፓውንድ ለዝውውር አውጥቷል። እዚህ ላይ የሚያስገርም ዴቭ፣ 75 ሚሊዮን ፓውንድ ደግሞ ከፍተኛ የተባለውን ለወኪሎች ክፍያ ፈጽሟል። እዚህ ላይ የቦነስ የደሞዝ ጉዳዮች ተጨምሮባቸዋል እና የቼልሲ ሰዎች አሁንም እንደ ኮነር ጋላገር ያለ በቡድኑ ወሳኝ ሚናን ሲወጣ የነበረን ተጫዋች ከክለቡ እንዲወጣ ለማድረግ ፍላጎት አላቸው። አሁንም ቶተናም ድጋሚ መጥቷል። ዌስትሃምም ፈላጊው ሆኖ ቀርቧል። ከ50 ሚሊዮን በላይ የሚያቀርብ ክለብ ካለ ይህንን ተጫዋች ሊሸጡት ፈቃደኛ ስለመሆናቸው ነው የተገለጸው ዴቭ።
Yeah፣ በጣም የሚገርም ነው። ለአስቶን ቪላ ግን አሪፍ fit ይመስላል አይደል? ለቶተናምም መጥፎ አይደለም። ዝም ብለህ ስታየው።
ቶተናምና ቼልሲ ባላንጣ ናቸው አይደል? ተጫዋች
የሚሸጥ አይመስለኝም። ግን ቪላ ላይ በደንብ በቃ ሊጎላ የሚችልበት እድል እንዳለ ታያለህ። ተጫዋቹ ግን ፍላጎቱ still በቼልሲ መቆየት መሆኑን ስታይ በቃ ግፊት ነው። በቃ አላግባብ እንግዲህ ይሄ financial fair play ው እንደ ገቢ መጠን መንቀሳቀስ የሚባለው ጉዳይ ምን ያህል ክለቦች ላይ ጫና እያመጣ እንዳለ፣ በአንጻሩ ደግሞ የሲቲ አይነቱ ደግሞ ለምን ገደብ ይበጃል? Still ም የማውጣት አቅማቸው ሰፊ ሆኖ እኮ ነው። Still ም የፈለጉትን ተጫዋች የማዘዋወርም አቅም ኖሯቸው ከፈለግነውም እናንተ ከፈለጋችሁትም በላይ ነው ማውጣት የምንፈልገው የሚለውን ስታይ ይሰማሃል። በዚህኛው ወገን እነ ቼልሲ እና ሌሎችም ይህንን የ financial fair play ይህ አክብረው ለሚጓዙት ምን ያህል እንቅፋት እንደሆነ በደንብ የሚያሳይ ነው። እና ጋላገር ግን እንግዲህ እንዳልከው ነው፣ ሊጎላ ይችላል ቪላ ቤት የሚል እምነት አለኝ። ከዛ ውጭ ግን የብሔራዊ ቡድኑን ጉዳይ ስናነሳ ማዲሰን already ትናንት ተሰናበት አይደል? የእሱ አይገርምም። Already 26 ሰው ይፈልጋሉ።
Officially አልተናገሩም።
Yeah፣ ወጥቷል፣ በየአቅጣጫው ወጥቷል። ካምፑን ለቆ ወጥቷል ነው የተባለው። ካምፑን ለቆ ወጥቷል ነው የተባለው እና እንደውም በዚህ ምክንያት ቦወን የዌስትሃሙ ቦወን አትራፊ ይሆናል ብለው ነው እየተናገሩ ያሉት እና ከ33 ወደ 26 የግድ መውረድ አለበት። ጋሬት ሳውዝጌትም ያው ከአርቡ የአይስላንድ የወዳጅነት ጨዋታ፣ ከነገው የአይስላንድ የወዳጅነት ጨዋታ በፊትም ምናልባትም የሚሰናበቱት በሙሉ ይነገራቸዋል ተብሏል። ትንሽ ለአንዳንዶች በቃ ቅሬታ የሚፈጥር የሚመስለው ጉዳት ላይ ያሉ፣ ምናልባትም ገና አገግመውን በደንብ ልምምድ ያልጀመሩ ሁሉ እዚህ ቡድን ውስጥ ታቃፊዎች ናቸው። ማጓየር በቃ እየታየ ነው። አሁንም recover ማድረጉ እየተጠበቀ ነው። ሉክ ሾው ልምምድ ጀምሯል ነው የተባለው፣ ግን በጥንቃቄ ነው አሁንም የብሔራዊ ቡድኑ ዶክተሮች እያዩት ያሉት። ግን ጥልቅ ጉዳይ ቢፈልግም ከ February ጀምሮ ባይሰለፍም ይሄ ተጫዋች አሁንም የቡድኑ አካል ነው ተብሏል። ግሪሊሽ ሊሄድ ይችላል፣ plane ቲኬቱ ሊቆርጥ ይችላል ከሚባሉት መካከል አንዱ ነው ነው የተባለው። እንደ ብዙዎች ግን የአይቫን ቶኒ ጉዳይ ምናልባት ከሚሰናበቱት መካከል ሊሆን ይችላል። ከወዳጅነት ጨዋታው በፊት ቀድሞ ሊነገረው ይችላል፣ ግን የወዳጅነት ጨዋታው ላይ መሰለፍ እድል ሊያገኝ ይችላል በሚል እየወጣ ነው መረጃ እና የእንግሊዞቹ ጉዳይ ትንሽ አሳሳቢ ሆኗል አይደል? በጣም ትልቅ ትኩረት ስቧል።
ትክክል። እንግዲህ የእንግሊዝ ብሔራዊ ቡድን ዘንድሮ በትልቁ ከሚገመቱ ቡድኖች አንደኛው እንደሆነ የሚያሳይ ነው ዴቭ። የኦፕታ ኮምፒውተር የዩሮውን ውድድር ሊያሸንፉ ይችላሉ የሚለውን ግምት ሲሰጥ 19.9% የሰጠው ለእንግሊዝ ብሔራዊ ቡድን ነው። 19.1% ለፈረንሳይ ሰጥቷል። ከዛ ጀርመንን አስቀምጧል። ስፔን አለች፣ ከዛ ፖርቱጋል አለች፣ እንደዚሁም ኔዘርላንድስ አለች እና የእንግሊዝ ብሔራዊ ቡድን ይሄ ግምት ቢሰጠው ከያዛቸው የተጫዋቾች ስብስብ አንጻር እንግዲህ አሰልጣኙ ይህን ቡድን አዋህዶ በደንብ የሚፈልጉትን ነገር ያመጣላቸዋል።
ትልቅ ጥያቄና ላለፉትም ውድድሮች ይሄንን ማድረግ አልቻለም። ባለፈው በጣሊያን ተሸንፈው ለጥቂት ነው ዋንጫውን ያጡት። በመለያ ምት ነበር ተሸንፈው ዋንጫውን ሳያገኙ የቀሩት እና ዘንድሮ ግን ይህንን ዋንጫ ካላገኙ የሚቆም አይመስልም። የእንግሊዝ ቡድን እንዳነሳው የጀምስ ማዲሰን ጉዳይ ወጥቷል በይፋ። እንግዲህ ይሄ ነገር የሚነገረው ከነገው የአይስላንድ ጨዋታ በኋላ እንደሆነ ተገልጿል። የገረመኝ ዴቭ የሉክ ሾው አሁንም በአሰልጣኙ ቀዳሚ ተመራጭ ሊሆን ይችላል። ነገር ግን ጉዳቱ ላይና ከጉዳቱ ተመልሶ ልምምድ ቢጀምር እንኳን ለእንግሊዝ ብሔራዊ ቡድን መሰለፍ የሚጀምረው የእንግሊዝ ብሔራዊ ቡድን ወደ ሩብ ፍጻሜ ማለፍ ወይም ወደ ጥሎ ማለፍ ውድድር የሚገባ ከሆነ ነው። ከሩብ ፍጻሜ በኋላ ሊያገለግላቸው የሚችል ተጫዋችን ይዘው መሄድ ፍላጎት እንዳላቸው መረጃው ያስመለክታል። ከዚህ በተጨማሪ
ቋሚው ትሪፒየር ነው አይደል? ሾው ማለት ኖረም አልኖረም አሁን እኮ ለዚህ ለኒውካስሉ አምበል ነው አይደል ቅድሚያ የሚሰጠው።
በግራ በኩል እዛ ቦታ ላይ ሲጫወት ተመለከትን እና እንግዲህ ያው ይሄ ተጫዋች ከተመለሰ ለሉክ ሾው እድሉን እንደሚሰጡ ትጠብቃለህ። ነገር ግን በዛ መንገድ ይሄንን ለመድፈን ጥረት እያደረጉ እንደሆነ መረጃ ወጥቷል። 18 ተጫዋቾች ግን ቦታቸው safe ነው የሚል ነገር ተነስቷል። ቅድም እንዳነሳው የማጓየር የስቶንስ ጉዳይ እየተነሳ ነው። ከዚህ ውጭ ግን እንደ ሃሪ ኬን፣ ቡካዮ ሳካ፣ ፊል ፎደን፣ ኮል ፓልመር እነዚህ አራት ተጫዋቾች ፊት መስመር ላይ አይነኬ ናቸው ወይም ከ26 ውስጥ የማይቀሩ ተጫዋቾች ናቸው ተብሏል። እንደ ጁድ ቤሊንግሃም፣ ዴክላን ራይስ፣ ኮነር ጋላገር፣ ቅድም ያነሳነው ጋላገር አለ፣ ትሬንት አሌክዛንደር አርኖልድ እና ኮቢ ሜኖ አይነት ተጫዋቾች በአማካኝ ክፍል አይቀሩም ተብሏል። ካይል ዎከር፣ ኬራን ትሪፔር፣ ጆን ስቶንስ፣ ሃሪ ማጓየር፣ ማርክ ጌሂ፣ ኤዝሪ ኮንዛ አይነት ተጫዋቾች ይኖራሉ። ፒክፎርድ፣ አሮን ራምስዴል እና ዲን ሄንደርሰን ይኖራሉ። ስለዚህ ከሚቀነሱት ውስጥ ዴቭ እንደ ጃሬል ኮንሳ የሊቨርፑሉ ተከላካይ ሊቀነስ ይችላል። አዳም ዋርተን፣ ጀምስ ትራፎርድ ደግሞ እንደዚሁ የበርንሌው ምርጡ ግብ ጠባቂ እንደዚሁ ከስብስቡ ሊቀነሱ እንደሚችሉ መረጃ ወጥቷል። የእንግሊዝ
ብሬንዝዋይት የሚሉት የኤቨርተኑም ተከላካይ ሊወጣ ይችላል። እሱም ተስፋ
እሱም ሊወጣ ይችላል እየተባለ ነው። እንግዲህ ብዙ ነው እየተጠቀሰ እያለው። እነዚህን ግን ቅድም ያነሷቸው 18 ተጫዋቾች በስብስቡ ውስጥ ከ26 ውስጥ እንደሚካተቱ የ green light zone ውስጥ ነው ይላል እንደውም ስካይ ስፖርትስ መረጃውን ሲያወጣውና እነዚህ ተጫዋቾች በዚህ ሁኔታ ውስጥ እንደሚካተቱ መረጃ ወጥቷል። እንግሊዞች ከወዲሁ ለራሳቸው ትልቅ ግምት እየሰጡ ነው የሚገኙት። ማዲሰን ግን ያሳዝናል። ሊጉን በጥሩ ጀምሮ ያቺ ቼልሲ ጨዋታ ላይ የገጠመው ጉዳት የውድድር ዓመቱን እንደበጠበጠው ትመለከታለህ። ከዛ በኋላ ለወራት ከሜዳ ርቆ ተመልሶ መጣ። ነገር ግን በ consistent ሆነ መጀመሪያ የነበረውን ብቃት ይዞ መቀጠል አልቻለም።
አልቻለም። ቶተንሃምም ላይ አልቻለም።
ፖስቴኮግሉም ተጠባባቂ እያደረጉት ሊጉ ሊጠናቀቅ ሲል እየቀየሩ የሚያስገቡ ተጫዋች ጭምር ሆኖ ስንመለከተው ነበር። መጨረሻው ጀምስ ማዲሰን ልክ የ2020ው ላይ አልሄደም ነበር። በማነው የ2022 የካታር ዓለም ዋንጫ ላይ አልሄደም። አሁን ትልቅ ውድድር ደግሞ በዚህ እድሜው ላይ እንደዚሁ ሊያመልጠው እንደሆነ ተገልጿል። ዴቭ።
ያ እንደ ራሽፎርድ እንግዲህ እሱም በቴሌቪዥን ነው ይህንን ውድድር የሚከታተለው። ለሁሉም እንደኛውም እንጂ እንደኛውም ጭምር በቴሌቪዥን ነው የሚከታተለው። ለሁሉም የዛሬው የኤችዲ ስፖርት ቆይታችን የተከታተላችሁትን ይመስል ነበር። በአካል እያንተን አመሰገንኩ። አድማጭ ተመልካቾችንም እንዲሁ ከልብ ከልብ አመሰገንኩኝ። ኤችዲ ስፖርቶች ነበረን። እንግዲህ ቅዳሜ ደግሞ ሌላ ሰፋ ያለ ነገር ይዘንላችሁ እንቀርባለን። መልካም ጊዜ ብያለሁ። Bye bye።
ሰላሙን ዴቭ፣ ላንተ መልካም ጊዜ።
ኤችዲ ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
ኤችዲ